የምስራቁን አየር ክልላችን አጥሮ በመጠበቅ የግብፅን ጦር ድንጋጤ ውስጥ የከተተው አስፈሪው የኢትዮጵያ አየር ኃይል አስደናቂ አሁናዊ ብቃትም። ሀገራችን ኢትዮጵያ ላይ በዛም በዚህም የሚተናኮሳት ጠላት በዝቷል። በምስራቅ አፍሪካ ደግሞ አውሎ ንፋስ ያስነሳ ጉዳይ አለ። እሱም የሶማሌላንድና የኢትዮጵያ የወደብ ስምምነት ነው። ይህ ለቀጠናው ትኩሳት የሆነው ዜና ከተሰማ ጀምሮ ምስራቅ አፍሪካ ላይ ታይቶ የማይታወቅ ወይንም ከታየ ዓመታትን ያስቆጠረ የጦርነት ስጋትን አስከትሏል። በተለይም የምስራቅ አፍሪካ ሙቁልኝ ሀገራት ተባብረው ኢትዮጵያ ላይ ዘምተዋል። ግብጽ ለዘመናት በዲፕሎማሲያዊ ሳይንስ ድርድር ስር ኢትዮጵያ እጇን ጠምዝዛ እንደ ወትሮ አባይን በብቸኝነት ለመጠቀም ያደረገችው ሙከራ ያልተሳካ በመሆኑም አሁን ላይ የሶማሊያን በምስራቅ አፍሪካ ውጥረት የፈጠረውን የወደብ ስምምነት ተከትሎ ግብጽ የራሷን ዓላማ ለማስተጋባት ወታደራዊ እንቅስቃሴ እያደረገች ትገኛለች። በዚህም ግብፃውያንና ማህበረሰብ አንቂዎቻቸው የተገኘውን እድል ለጦርነት ለመጠቀም መንግስታቸውን እየወተወቱ ይገኛሉ። ታዲያ በዚህ ዘመቻ መሃል ኃይሏን ማጠናከሯን የቀጠለችው ሀገራችን በተጠንቀቅ ቆማለች። ታዲያ በዛሬ ዝግጅታችን የዚህ ዘመቻ አካል የሆነውን የምስራቁን አየር ክልላችን አጥሮ በመጠበቅ የግብፅን ጦር ድንጋጤ ውስጥ የከተተውን አስፈሪ የኢትዮጵያ አየር ኃይልን አስደናቂ ብቃት የምናስቃኛችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እንደተለመደው እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በቅድሚያም ለቻናላችን አዲስ ከሆናችሁ እንደነዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሳልፋችሁ። የኢትዮጵያን አየር ኃይል ምስራቅ አፍሪካ የገባበትን ውጥረት ተከትሎ በአቪዬሽንና በአየር መከላከያ ዘመኑ የተደረሰበትን ቴክኖሎጂ የሚጠቀምና በብቁ ባለሙያዎች የተደራጀ ነው። የኢትዮጵያ አየር ኃይል ከየትኛውም ጊዜ በላቀ መልኩ በሰው ኃይልና በዘመናዊ ቴክኖሎጂ እንዲሁም በትጥቅ የተደራጀ ሆኗል። የኢትዮጵያ አየር ክልል በመጠበቅ ሂደት ዘመናዊና አስተማማኝ ከመሆኑ ባሻገር ለግዳጅ አፈጻጸም ውጤታማነትም ከቴክኖሎጂው ጋር አብሮ የሚራመድ የሰው ኃይል መገንባቱ ይታወቃል። የኢትዮጵያ አየር ኃይል ከየትኛውም ጊዜ በላቀ መልኩ በተለይም ሰሞነኛው የቀጠናው ጉዳይ ሳይበግረው የሀገር ሉዓላዊነት አለኝታና የኢትዮጵያ አየር ክልል አስተማማኝ ዘብ መሆኑን ያስመሰከረ ድል ከዚህ በፊትም በየፊናው ማምጣቱ አይዘነጋም። በመሆኑም የኢትዮጵያ አየር ኃይል ከመቼውም ጊዜ በተሻለ መልኩ ብቃት ባላቸው ባለሙያዎችና ዘመናዊ ቴክኖሎጂ የተደራጀ ተቋም ሲሆን ግድ ይለዋል። የኢትዮጵያ አየር ኃይል የካበተ ልምድ ባላቸው ባለሙያዎችና በወጣቶች እየተገነባ ያለና በሂደቱም ጠላቶቹን ያሳፈረ ውጤት ማስመዝገቡም ይታወቃል። በተለይ የአባይን ግድብ እንዳይኑ ብሌን 24 ሰዓት የሚጠብቀው ይኸው የአገር ዘብ የሆነው የኢትዮጵያ አየር ኃይል ከጥምር ሰራዊቱ ጋር በመሆን ነው። ታዲያ ይህ በአባይ ጉዳይ ላይ አደገኛ ሆኖ የታያት ግብጽ ያላትን አማራጭ በምስራቁ በኩል ልትጠቀም እየቋመጠች ትገኛለች። ታዲያ በሁሉም ሙሉ የሆነው አየር ኃይላችን ከአንዳች የግብጽ ጥቃት ሀገሩን ለመጠበቅ ከምንጊዜውም በላይ ዝግጁነቱ እጅግ የላቀ ነው። የኢትዮጵያ አየር ኃይል የአገሪቱን የአየር ክልል ከመቆጣጠር ባሻገር ተልእኮዎችን በከፍተኛ በፍጥነትና በውጤታማነት የሚያሳካም የሀገር ኩራትና አለኝታ ሆኗል። የኢትዮጵያ አየር ኃይል በቢሾፍቱ ከተማ አቅራቢያ በቀደመው አጠራር ከታ ሜዳ፣ አሁን ላይ ሀረር ሜዳ ተብሎ በሚጠራው አካባቢ በ1936 ዓ.ም እንደተመሰረተ መረጃዎች ይጠቁማሉ። በዚሁ ጉዳይም ሀሳባቸውን የሰጡት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የትኛውንም ተስፋፊ ኃይል የሚመክት ሰራዊት ተገንብቷል ሲሉም ገልጸውታል። ይህ ተስፋፊ ኃይል እንደሚታወቀው ታላቋን ሶማሊያ ለመገንባት የምትጋጋጠው ሶማሊያና አጃግሬዋን ግብፅን በስፋት ይመለከታል። በምስራቅ በኩል የተሰለፈው ምስራቅ እዝ በምስራቁ የሀገሪቱ ክፍልና በመላ ሀገሪቱ የተሰጠውን ግዳጅ በጀግንነት የፈጸመ እዝ ነው። አሁን ደግሞ ከፊቱ የሚያንዣብቡበትን ግብፅና ሶማሊያን አይቀጡ ቅጣት እንደሚቀጣቸው እሙን ነው። ይህ የምስራቅ ትንታግ የሶማሊያ ተስፋፊ ኃይል መጠነ ሰፊ መስዋዕትነትን ከፍሎ የመከተ፣ የሀገር ሉዓላዊነትን ያስከበረና የሀገር ኩራት የሆነ የሰራዊቱ ክንፍ ነው። የተስፋፊነት አመለካከት ለጦርነት የሚጋብዝ መርዛማ አስተሳሰብ መሆኑን ያነሱት ፊልድ ማርሻል ብርሃኑ ጁላ ጦርነት የተስፋፋውን ሕዝብና ኢኮኖሚ የሚያወድም መሆኑን ከታሪክ መማር ያስፈልጋልም ብለዋል። በምስራቁ የሀገሪቱ ቀጠና የጦርነት ነጋሪት የሚጎስሙ እነዚህ ተስፋፊ ኃይሎች የኢትዮጵያን ሉዓላዊነት የሚያስከብር ጠንካራ መከላከያ መኖሩን መዘንጋት የለባቸውም። ምስራቅ እዝ ሀገሩን ጠብቆ ምስራቅን አጽንቶም በድል ሲመለስ የቆየ ጀግና ሰራዊት ነው ያሉት ፊልድ ማርሻሉ፣ የእዙ ሰራዊት አባላትም ይህን ጀግንነታችሁን ጠብቃችሁ ማቆየት ይገባችኋል በማለት ምክር አዘል ማስጠንቀቂያ ለግሰዋቸዋል። የሀገር መከላከያ ሰራዊት የተሰጠውን ተልዕኮ በብቃት በመፈጸም የሀገርና የሕዝብ ኩራት መሆን የቻለም ታላቅ ሰራዊት እንደሆነም ይታወቃል። ለአብነትም የሰሜኑን የሕግ ማስከበር ዘመቻ እንደ መልካም አጋጣሚ በመቁጠር በምስራቁ የሀገሪቱ ክፍል ሰርጎ የገባውን የአልሸባብ ኃይል በመደምሰስ የአካባቢውን ሰላምና ደህንነት ማረጋገጥ መቻሉም ይታወቃል። ሰራዊቱ ከሀገር አልፎ ዓለም አቀፋዊ ተልእኮችን እየተወጣ የሚገኝ ሰራዊት መሆኑንም ጭምር ይታወቃል። ይህ ሀገራችን አለኝታ የሆነው የአየር ኃይል በምስራቁ የሀገሪቱ ክፍል የተጋረጡ የግብፅና የሶማሊያን የወረራ ስጋትና የኢትዮጵያን የማተራመስ እኩይ ዓላማ የያዙ አካላትን መስዋዕት በመክፈል ጭምር ድል ማድረግ እንደሚችል ሳይፈታ የታለመ ነው። ሰራዊቱ ከሀገሩ አልፎ ለጎረቤት ሀገራት ሰላም የከፈለውን መስዋዕትነት ዘንግቶ ግብፅና ሶማሊያ ቀጠናውን የትርምስ ቀጠና በማድረግ የሀገሪቱን ሉዓላዊነት ለመዳፈር የሚቋምጡ ኃይሎች ከድርጊታቸው ቢቆጠቡና ሀሳባቸውንም ደግመው እንዲያስቡ የሚያደርግ አኩሪ ታሪክ ያለው ተቋም ነው። ግብጽ ከሶማሊያ ጋር ባደረገችው ስምምነት ወደ 10,000 ሰላም አስከባሪ ጦር በሶማሊያ ለማስፈር እንቅስቃሴ መጀመሯ ትኩረት ስቦ ነበር የሰነበተው። ግብጽ በመጪው ጥር ኢትዮጵያ የምትገኝበት የአፍሪካ ህብረት ሰላም አስከባሪ ኃይል በአዲስ ሲተካም ጦሯን ወደ ሶማሊያ ለማስገባት እየተዘጋጀች ትገኛለች። ከአንድ ሳምንት ቀደም ብሎ የግብጽ የጦር አውሮፕላኖች ወደ ሞቃዲሾ መሳሪያ ማጓጓዝ መጀመራቸው ይፋ መሆኑ አይዘነጋም። ወደ 300 ልዩ ኮማንዶ ወታደሮችም ወደ ሞቃዲሾ ልካለች የሚሉ ዘገባዎች ሲወጡ ቆይተዋል። ይህ ደግሞ የግብጽ ባለስልጣናት እንደሚሉት በሶማሊያ የሰላም ማስከበር ተልዕኮ ለመካፈል የሚደረግ ጥረት ሳይሆን በኢትዮጵያ ላይ ወታደራዊና ጂኦፖለቲካዊ ጫና ለማሳደር የታለመ ነው ሲባል ሰንብቷል። ግብጽ ለ20 ዓመታት የምስራቅ አፍሪካ ሀገሮች በኢጋድና በአፍሪካ ህብረት ጥላ ስር በሶማሊያ ሰላም ለማስከበርና ጠንካራ መንግስት ለመመስረት ጦር በማዝመት እንደ አልሸባብ ያሉ የሽብር ቡድኖችን ሲዋጉ በኖሩበት ወቅት ሰላም ማስከበሩን ለማገዝ ስትንቀሳቀስ አለመታየቷም ይነገራል። ይሁን እንጂ ከዚህ ሁሉ ዓመት በኋላ በሶማሊያ ለሰላም ማስከበር ተልዕኮ ሰራዊት ካላዋጣው ብላ ብቅ ማለቷም ዓላማው ከሰላም ማስከበር ይልቅ ኢትዮጵያ ላይ ጫናን ማሳደር ግብ ያደረገ ነው የሚል ከመላምት የዘለለም ድምዳሜ እያሰጠ ነው። ታዲያ ይህንኑ ታሳቢ ተደርጎ የሀገራችንን አየር ኃይል በተጠንቀቅ ይገኛል። የሀገራችን ኢትዮጵያ ከመግለጫ ባለፈም እጅግ አስፈላጊ ተግባራትም እየተደረጉ እንደሆነ ይታወቃሉ። የወታደራዊ base ቅየራ ጨምሮ የአየር ኃይሏን የተጠናከረና ሁሉን አቀፍ ዝግጅት እያደረገች ትገኛለች። ቁልፍና ዋነኛ ምክንያቷ ደግሞ በምስራቅ አፍሪካ ቀጠና በተለይም በሶማሊያ እየታየ ያለው አዲስ የፖለቲካ አሰላለፍ መንግስት በምስራቁ የኢትዮጵያ ክፍል የአየር ኃይል ማዘዣ ጣቢያው የተጠናከረ እንዲሆን አስፈላጊ ሆኖ እንደተገኘም ታውቋል። ግብጽና ሶማሊያ በቅርቡ ባደረጉት ስምምነት መሰረት ግብጽ በሶማሊያ ወታደራዊ base እንዲኖራት በተደረሰው ስምምነት መሰረት ግብጽ ወታደሮቿን ወደ ሶማሊያ ማስገባቷም ይታወቃል። አልሸባብም በስፍራ ወታደራዊ እንቅስቃሴ እያደረገ ሲሆን እነዚህ ክስተቶች ሀገራችንን ከማንኛውም አይነት ጥቃት ለመጠበቅም አድርገውታል። የቱርክ ሰራሽ ድሮኖች በርቀት በመብረር ጥቃት የሚያደርሱ በመሆናቸው የምስራቅ እዝ ለሶማሊያ ስጋትን ለመምታት ድሮን ለማስነሳትና ለማሳረፍ ተመራጭ አካባቢ ሆኖ በመንግስት ወታደራዊ ሹማምንት ውሳኔ ላይ መደረሱም ይታወቃል። ታዲያ ይህ የምስራቁ ግንባር ለአገር ሉዓላዊነት መከበር ሕይወታቸውን አካላቸውንና ደማቸውን መስዋዕት ለመክፈል ወደ ኋላ የማይሉ የሰራዊት አባላት ያሉበት ክፍል መሆኑም ይታወቃል። ምስራቅ ግንባር የተቋቋመው የሶማሊያን ወረራ ለመከላከልና ሉዓላዊነትን ለማስከበር ነበር። እዙ የተሰጠውን አገርን የማስከበር ተልዕኮ በታላቅ ጀግንነት በተከፈለው መስዋዕትነት ከሌሎች አሃዶችና ከመላው የኢትዮጵያ ሕዝብ ጋር ተባብሮ ወራሪውን ኃይል አሳፍሮ መመለስ የቻለ አንጋፋ እዝ ነው። ምስራቅ እዝ በሀገር ውስጥ በተለይም በምስራቅ ኢትዮጵያ ሀረሪ ክልል፣ ሶማሌ ክልል፣ ኦጋዴን እንዲሁም በምስራቅና ምዕራብ ሐረርጌ ዞኖችና አርሲና ባሌ አካባቢዎች ላይ ይፈጠሩ የነበሩ ከፍተኛ የጸጥታ ችግሮችን በወሰደው ተከታታይና እልህ አስጨራሽ የጸረ ሽምቅ ተጋድሎ አካባቢዎቹ አሁን ለሚገኙበት ሰላምና እድገት የራሱን አስተዋጽኦ እየተወጣ ነው። በመጨረሻም የኢትዮጵያና የሶማሊያ ፍጥጫ በቀጠናው ላይ አዳዲስ ኃይሎችን አካቶ በውጥረቱ እንደቀጠለ ነው። የውረድ እንውረድ ፉከራው ከሶማሊያ በኩል ከፍ ብሎ እየተሰማ ነው። ሁሉም በሶማሊያ ጀርባ ተንጠልጥለው ከገቡ በኋላ ኢትዮጵያ ፈጽሞ የባህር በር እንዳታገኝ ለማድረግ እየሰሩ ነው። ግብጽም ሆነች ቱርክ ኢትዮጵያ ከሶማሊያ ወጥታ ወደ ቀይ ባህር የሰደደችው እግሯን መልሳ ተሰብስባ እንድትቀመጥና እነርሱ ሶማሊያ ላይ ከትመው በሚሰጧት የቤት ስራ ስትጨነቅ እንድትኖር ነው የሚፈልጉትም። ኢትዮጵያ ደግሞ የባህር በር ካላገኘው በፍጹም ከመንገዴ ወደ ኋላ አልልም ብላለችም። በዚህ መካከል ሶማሊያ የብጥብጥ፣ የጦርነትና የውድመት ታሪክ ለማስተናገድ ሽር ጉድ እያለች ነው። ሶማሊያ ባዘጋጀችው ድግስ ሊታደሙ በርካታ ሀገራት ተሰልፈዋል። ኢትዮጵያ ውስጥ ግጭት ቢፈጠር ምክንያት አለ። ብዙ ባህል፣ ብዙ ሃይማኖት፣ ብዙ ልዩነት ስላለ ልዩነቶች ደግሞ ግጭት ለመፍጠር ምክንያት ሊሆኑ ይችላሉ። ሶማሊያውያን በየትም ሀገር የሌለም አንድ አይነት ህዝቦች ሆነው ነገር ግን ሲዋጉ የኖሩ ዜጎች ናቸው። 100% የእስልምና እምነት ተከታዮች ናቸው። በቅኝ ገዢዎች ተከፋፍለው ከመገዛታቸው ውጪ አንድ አይነት ቋንቋ ይናገራሉ። ግን ሰላም አግኝተው አያውቁም። አሁን ጭራሹን የዓለም መሳለቂያም ሆነዋል። ለአራት ተበታትነዋል። የወተትና የጨረቃዋ ምድር ሶማሊያ ይህ ዓመት የመጨረሻዋ ነው ተብሏል። አሁን የምናውቃት ሶማሊያ የምትባለው ሀገር በቀጣይ ጥቂት ወራት ውስጥ ከምስራቅ አፍሪካ ትፋቅና አራት አዳዲስ ሀገራትን ፈጥራ ትከስማለችም ተብሏል። ውድ ቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።